የሰው ልጅ የሆነ ሙሉ ሆኖ የሆነ ነገር አለውና እኔ ከነ ማንነቷ ተቀብያታለሁ ማለት ነው።
እተዋለሁ። አንቺስ?
አዎ ሳሚ አለችው።
ይሄማ ኮርጀሽ ነው።
ስገባ ኮርጄ አይደለም፣ ስወጣ ስገባ ብለሽ ታስፈራሪኛለሽ።
አቤት።
ያንን ክፉ ጊዜ እኔ እንደውም ሱመያን በደንብ በዛ ሰዓት ላይ ያመጣት ደካማ ጎኔን ምክን እንድጠግን ነው ብዬ አስባለሁ። በጣም እጅግ በጣም የምወዳት ጓደኛዬ በሞተችበት ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሱመያ ቤተሰቦች፣ ውድ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በይሄ ግራ ቀኝ ነው፣ በስተቀኝ ሀዋ በስተግራ ደግሞ ሳሚያ ያሉ ማለት ነው። ጥያቄና መልስ ልጠይቃቸው ነው። ከሁለቱ ማን ያቀኛል ነው። ሁለቱም የምወዳቸው ጓደኞቼ ናቸው። ከሁለቱ ማን እንደሚያቀኝ ማለት ነው ሽልማት ነገር ለወደፊቱ ለመስጠት አስባለሁ ማለት ነው። አሁን ሰላም በሉ፣ ሰላም በሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ማለት ነው ዛሬ ሱመያ ስለ ራሷ የምትጠይቀን ጥያቄዎች አሉ። እኛም እንግዲህ ያለንን እውነተኛውን ነገር እውነት እውነቱን ማለት ነው ስለ ሱመያ ባህሪ ወይም ደግሞ ስለምናውቀው ነገር ለመናገር ለማውራት እዚህ ቦታ ተገኝተናል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልን። አላህ ሀገራችንን ሰላም ያርግልን። ዛሬ ሱመያ ጥያቄ ይዛብን መታለች። እኛም ጥያቄውን ለመመለስ ቀርበናል ማለት ነው። እድሉ ወደ እሷ እናሳልፋለን።
በተረፈ ማለት ነው እንግዲህ ሁላችን የምንኖረው ስደት ዓለም ላይ ነው። የተገናኘ ነውም ስደት ዓለም ላይ ነው ማለት ነው የሚባለው በስደት ላይ ነው የተገናኘ ነው። እንግዲህ እኔ እስከማውቀው ሁለቱንም በጣም ነው የምወዳቸው፣ እንደ ቤተሰብ ነን። ግን በስደት ላይ ደህና ጓደኛ ወይም ደግሞ የራሴ የሚሉ ሰው ለማግኘት በጣም ያስቸግራል እና እኔ ለእናንተ የጥያቄ ለሁለታችሁ ነው፣ ግን ተራ ተራ ነው የምትመልሱት። ሁለታችሁም የራሳችሁ አስተያየት ይኖራል፣ እኔን የምታዩኝ አስተያየት ይኖራል። ሁለታችሁንም የየራሳችሁን አስተያየት ነው የምታወሩት። እኔ ግን የራሴ ጋር ያለውን እውነት እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው ላለው ማለት ነው። ሁለታችሁም በራሳችሁ ያለውን ነው የምትመልሱት ማለት ነው። በተረፈ እኔ ለእናንተ ምን አይነት ጓደኛ ወይ ደግሞ ምን አይነት ሰው ነኝ?
ማን ጀምር?
ጀምረ እንጂ።
እሺ፣ ምን አይነት ጓደኛ በሚለው ማለት ነው ካለን ጓደኛ በብዙ አይነት መንገድ የምታውቂው ነው። ነገር ግን ማለት ነው ለእኔ በአሁን ሰዓት ላይ ማለት ነው ለእኔ ብቸኛ ጓደኛ ማለት እችላለሁ አንቺን። ሲቀጥል ማለት ነው ሱመያ በአሁን ሰዓት ላይ እኔ በምፈልጋት አይነት ወይም በምፈልጋት ጉዳይ ላይ ላማክራት የምችል ጓደኛዬ ነች ማለት ነው። በማንኛውም ነገር ላይ በትንሹም ይሁን በትልቁም በማንኛውም ነገሬ ላይ በአሁን ሰዓት ላይ ከማንም በላይ ለሱመያ ነው የማዋራው እና ለእኔ በአሁን ሰዓት ላይ ሱመያ እንደዛ ነች።
እሺ።
ያንቺ ለእኔ ማለትም እንደዛ ነው በአሁን ሰዓት ላይ የማይሽ ማለት ነው።
ጓደኛ ነኝ። እሺ፣ ሁለተኛ ጓደኛሽ መልሽ።
አልመለስኩም እኮ።
እሺ፣ ለእኔ ለአንቺ ምን አይነት ሰው ነኝ?
ልክ እንደዚህ ቀይ።
ዓይንሽ፣ ጥርስሽ፣ አፍሽ፣ አፍንጫሽ።
አዎ ሱመያ ጓደኛ ናት እንዴ?
አይ አይደለሁም እንዴ፣ እኔ በምን አውቃለሁ?
ለእኔ ሱመያ ግን ጓደኛዬ እናቴም ብዬ ነው የምገልጻት። ለምን ሁለ ነገሬ ናት እላለሁ እኔ ግን።
እሺ፣ ሁለተኛ ጥያቄ ደግሞ ሱመያ ሲደብራት ወይም ስትከፋ ምን ማድረግ ያስደስታታል? ለሁለታችሁም ነው፣ በተራ በተራ መልሱ።
ሱመያ ሲደብራት እኔ እንግዲህ እንዳየሁት ማለት ነው ከቻለች ወጥታ አየር መቀየርን ምትመርጥ ይመስለኛል፣ ወይም ደግሞ በር ዘግቶ መተኛት።
እሺ፣ ሀዋስ?
አዎ ሳሚያ ተናገረች። አብዛኛውን ጊዜ ከደበረሽ በር ዘግተሽ ትቀመጭና ሰው ማውራት አትፈልጊም፣ ጸጥ ትያለሽ። በዛ ነው።
በር ዘግቼ ምን ማድረግ ይመስላችኋል?
ስልክ ትነካካለሽ።
ስልክ ነካካለሁ።
አዎ።
አንቺስ?
ብቻ አላውቅም። ወይ ፊልሞችን ልታይ ትችያለሽ እንጂ አሁን አንዳንዱ ሰው ሲደብረው ሙዚቃ በመስማት ምናምን የሚዝናና አይነት ሰው አለ። አንቺ ግን በሙዚቃ የምትዝናኝ ሰው አይደለሽም።
ፀጉርሽን ትጎነጉናለሽ።
ለሁለቱ ስህተት ነው። ስልክ አልጎረጉርም።
እና ወይም ብቻ የምተኝ ሊመስለኝ ይችላል። ብቻ በር እንደምትዘጊ በር ዘጋለች ትተኛለች።
እኔ ልመልሰው፣ እኔ ልመልስላቸው። በቃ መኝታ ቤት ከዘጋው ስልክ አልነካካም። ወደዛ ወደዚህ እሄዳለሁ፣ በር ዘግቼ ማለት ነው።
እና እኛ እዛ ካሜራ አስቀምጠን
ስለዚህ በር ትዘጋለች ማለት ነው።
እንዴ አወራለሁ። በር ዘግቼ አልተኛም፣ ግን እሄዳለሁኝ። እሺ፣
ካሜራ ማስቀመጥ
ሶስተኛ ጥያቄ፣ ምን አይነት ሙዚቃ መስማት ያስደስተኛል? ወይም ምን አይነት ሙዚቃ እወዳለሁኝ እኔ?
ምንም አትወጂም።
በሙዚቃ መውደድ በሚባለው ነገር ላይ እኔ ብዙ ሙዚቃ ስትወጂ አላየውም። ያኔ አሁን ለምሳሌ ይሄኛውን ሙዚቃ እወደዋለሁ።
ምን አይነት ሙዚቃ ለምሳሌ አንድ ሙዚቃ ወይ ይህን ሙዚቃ ትወጃለሽ ወይ ደግሞ አትወጅም በሚለው ደረጃ አንዱን መልሽ።
በመውደድ ደረጃ ነው።
አዎ፣ ሙዚቃ የምወደው ሙዚቃ የማንን ሙዚቃ ሊሆን ይችላል ወይስ ምን አይነት ሙዚቃ ነው? አንዱን መልሽ።
እኔ እንጃ፣ ብቻ በሙዚቃ ያኔ ለጊዜያዊ ነገር ይሆናል እንጂ ሙዚቃ አትወጅም። እኔ መውደድ ማለት እኮ የሆነ ሰዓት ላይ 24 ሰዓት ላይ የሆነ ነገር ላይ መጠመድ ወይም ደግሞ ሰውን ትቶ ሙዚቃ ማዳመጥ። አሁን ሙዚቃ መውደድ የሚባለው ነገር የሚገለጸው በእንደዚህ አይነት ነገር ነው። ሁል ጊዜም earphone አድርጎ መሄድ ያኔ ከሙዚቃ ጋር የማይለይ ሰው ነው ሙዚቃ ይወዳል የሚባለው። እና እኔ እንደኔ ሙዚቃ አትወጅም፣ እንደ ጊዜው ታሳልፊያለሽ ብዬ ነው የምልሽ ማለት ነው።
የምትይው። አንቺስ?
እኔ አትወጂም በሚለው ብያለሁ።
እሺ፣ ሙዚቃ ለነገሩ እኔ አልወድም። ሁለቱም መልሰውታል ማለት ነው። እሺ፣ እንግዲህ ሳሚ፣ እኔና አንቺ በብዛት እንወጣለን። ከሀዋ ይልቅ ከአንቺ ጋር የምወጣ ይመስለኛል። እኔና አንቺ ያደረግነው ነገር ሚስጥር ግን ያላወራነው ነገር እስከ ዛሬ።
አብረን በመውጣታችን
ውጪ ያደረግነው ነገር ግን ለሰው ያልተናገርነው ነገር።
እሱ ነገር ብዙ ነገር አለ። መናገርም አስፈላጊ አይደለም።
መናገር
ማለትም እኔ በዚህ ነገር በዚህ ላይ ማለት ነው ብዙ ጊዜ እኔ አንዳንዴ መውጣትን የምመርጥ አይነት ሰው ነኝ። እኔ ያኔ የሆነ ሰው ከከፋኝ ምናምን እሷም ከፍቷት ከሆነ ብቻ እንውጣ፣ አየር እንቀይር ብዙ ጊዜ እላለሁኝ። እኔ አንድ በድብርት ላይ እዛው ላይ ተደብሬ ብዙ ሰዓት መቆየትን አልፈልግም። ራሴን ከዛ ከድብርት ለማውጣት ነው የምፈልገው። አብሮኝ ያለውንም ሰው እንደዛ ነው ማድረግ ደስ የሚለኝ።
እሺ፣ ስለዚህ ሚስጥር ሚስጥር አንዱ ሚስጥር አሁን
ወጥተን ብዙ ሚስጥሮች ሊኖሩ ይችላሉ። ምንም በቃ ተደብቀን የሆነ ቦታ ሄድን አልሄድንም ብለን ዋሽተን ሊሆን ይችላል።
እንጂ ሌላ ሚስጥር የለንም።
ቦታውን አልነገርንም፣ ሌላ ያደረግነው ነገር የለም።
እሺ፣ ሀዋስ?
እኔ ጋር ተደብቀን አይደለም፣ በይፋ ነው።
እኛ ማለት ነው ወይ ደግሞ በጣም ደብሮሽ ወይም ደብሮኝ የሆነ ሰው ደውሎ የት ናችሁ ቢለን የትም ልንል እንችላለን። ምክንያቱም በቃ ጥሩ mood ላይ ስላልሆነን እዛ ቦታ ላይ እንዳይመጡ ስለምንፈልግ ነው እንጂ ሌላ ነገር አይደለም።
ሌላ ነገር አልዋሸንም።
ሌላ ነገር አልዋሸንም።
እሺ፣ ለማንኛውም ከቪዲዮ መጨረሻ እነግራችኋለሁ ውሸቱን።
ምንድን ነው አለ እንዴ
Okay ነው። ለማንኛውም እሺ፣ ይሄ ደግሞ ለሁለታችሁም ነው።
እሺ።
እኔ ማለት ነው የልብስ ምርጫዬ ምን አይነት ነው? Color ወይም ደግሞ ልብስ ምርጫዬ ምን አይነት ምርጫ ነው ያለኝ?
በልብስ ምርጫ ከሆነ ለምሳሌ ማለት ነው ወንድም ጋር ሴትም ጋር የሚለበስ ልብሶች ከሆኑ ሙሉ ቀሚሶችን ትመርጫለሽ እንደ ምርጫ ብለን ካልም ማለት ነው።
በጣም የምመርጣቸው ለመልበስ እኔ በለብስ ብዬ የምፈልገው አይነት ልብስ ማለት ነው። ያኔ እሱ ግዴታም ነው። ወንድ ጋር አጭር ልብስ ለብሼ አልሄድም።
እኮ
ግን እሱ ሳይሆን እኔ መለብስ የምፈልገው ፍላጎቴ።
ፍላጎትሽ። ጂንስ ብዙ ጊዜ ወደ ጂንስ ነው፣ ከአጫጭር ቀሚሶች ምናምን ወደ ጂንስ ላይ ነው እኔ ብዙ የማይሽ ማለት ነው።
ሀዋስ?
እኔስ ምንም አላየሁሽም። ፒጃማ ለብሰሽ ነው ያየሁሽ።
እሺ፣ የልብስ ምርጫ የ color ምንድን ነው?
ወደ ሰማያዊ ይሄዳል ብዙ ጊዜ።
ልብሴ ወደ ሰማያዊ ይሄዳል።
ያኔ ወይ ጅንሶችም ስለሆኑ ወደዛ ስለወሰድኳቸው ሊሆን ይችላል፣ አላውቅም። በ color ምርጫ ያኔ አሁን top ሁኜ ስለ አንቺ የ color ምርጫ ብዙ ማወቅ አልችልም፣ ግን ይመስለኛል ወደ ሰማያዊ የሚሆን ሰማያዊ color የሚሄድ።
ወደ ሰማያዊ ተማም። እሺ፣ የጫማ ቁጥሬ ስንት ነው?
36፣ 36፣ 35።
እቺ አይተሽ ነው የመጣሽው።
ድሮ አውቀዋለሁ።
35፣ 36 እስከ 37 ትለብሳለች። እሺ፣ አሁን ደግሞ ማለት ነው ከኔ የምትጠሉት ባህሪ ለሁለታችሁ ማለት ነው። ሱመያ ብትተው ብላችሁ ግን መንገር የደበራችሁ ባህሪ፣ ያልነገራችሁኝ ባህሪ፣ ብተው ደስ የሚላችሁ ባህሪ ንገሩ።
በመተው ደረጃ ባህሪ የሚተው ባህሪ ብዬ የምለውን ነገር እኔ በበኩሌ ማለት ነው ብዙም የለም። ግን ከተናደርሽ አታወሪም፣ ዘግተሽ በሩን ትዘጊያለሽ። ያኔ ያ ባህሪሽ ትንሽ ያስጨንቃል።
እሱም ባህሪ
ቶሎ አለማውራትሽ ወይ ምናምን እሱ ነገር ብታዩ ብዬ እኔም እንትን ብዙም አይደለም፣ ግን በቃ ሁሉ ፊቷ ይቀየራል ምናምን እና ጸጥ silent ነው የምትሆነው። ለዛ ይሄን ነገር ብተው ነው እንጂ ያው ግዴታ ደግሞ አይደለም። የሰው ልጅ የሆነ ሙሉ ሆኖ የሆነ ነገር አለውና እኔ ከነ ማንነቷ ተቀብያታለሁ ማለት ነው። ደስ ብሎኛል።
እተዋለሁ። አንቺስ?
አዎ ሳሚ አለችው።
ይሄማ ኮርጀሽ ነው።
ስወጣ ስገባ ኮርጄ አይደለም፣ ስወጣ ስገባ ብለሽ ታስፈራሪኛለሽ።
አቤት፣ ቶሎ ቶሎ አኮርፋለሁ እንዴ?
ያኮረፍሽ ቀን ነዋ። ቶሎስ ባታኮርፊ ያኮረፍሽ ቀን እንደ ነብር ካልሽ አትመለሽም።
በቃ አላኮርፍም።
ሊያድር ይችላል፣ ሊውል ይችላል።
አላኮርፍም በቃ። እሺ፣ አሁን ደግሞ ማለት ነው አብረን ስንኖር ሳሚ ላንቺም በጣም አስደሳች ጊዜና ወይም ደግሞ አሳዛኝ ነው ይሄ ጊዜ በጣም አሳዛኝ ነው ብለሽ እኔና አንቺ ያሳለፍነው ጊዜ አለ?
አዎ፣ እኔና አንቺ በጣም እንደውም በደንብ በደንብ ያግባባን ጊዜ አለ። ሁሌም በህይወቴ ላይ ሁሌም የማስታውሰው ማለት ነው። በፊት በእርግጥ እንተዋወቅ ነበረ። ነገር ግን በጣም ለእኔ በጣም እጅግ ከባድ በነበረ ጊዜ ላይ ሱመያን በደንብ እንደውም እንድግባባት፣ ማንነቷን እኔን እንድታቀኝ እሷን እንዲያቀኝ እንዳቃት የሆነበት የሆነ ጊዜ አጋጣሚ ነበር እና እሱም በጣም የምወዳት ጓደኛዬ በሞተች ጊዜ ነው። እሷ በጣም ታማ ሆስፒታል በነበረችበት ጊዜ ላይ ሱመያ ያኔ ብቻ አላቅም ያንን ክፉ ጊዜ እኔ እንደውም ሱመያን በደንብ በዛ ሰዓት ላይ ያመጣት ደካማ ጎኔን يمكن እንድጠግን ነው ብዬ አስባለሁ። በጣም እጅግ በጣም የምወዳት ጓደኛዬ በሞተችበት ጊዜ ሱመያ አብራኝ ነበረች። ያኔ ሆስፒታል ምናምን ያኔ ብቻ አላቅም፣ ያኔ እሱ ጊዜ ለእኔ በጣም መጥፎ ጊዜ የምለው ነው።
እንዳታለቅሽ ጓደኛ።
ግን ከጎኔ ሆና ብቻ እኔ እንጃ እሱ ጊዜ በጣም ለእኔ ከባድ ጊዜ ነበረ። እንዳይሰማኝ እንዳይከፋኝ በጣም ብዙ ነገሮችን አድርጋ ያንን ጊዜ ስላሳለፈች ያ ለእኔ መጥፎ ጊዜው የነበረው እሱ ነው።
ኧረ በቃ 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 ይበቃል። ከዚህ ድረስ ከሄድሽ እንዴ ልታለቅሽ ነው እንዴ?
እና ብቻ ለእኔ መጥፎ ጊዜ እሱ ነበር። ጥሩነቱን ደግሞ ከሀዘን እንደወጣ አድርጋ አጽናንታኝ በቃ ሳትለየኝ ለወር ከምናምን በላይ ያኔ እሱ ጊዜ በጣም የሚያስከፋ እና የሚያሳዝን ጊዜ ቢሆንም በእኔ በዛ ሰዓት ላይ ደግሞ ደስ ያለኝ ጊዜ ነበረ። ምን ጊዜ ወሩ ራሱ እንደሄደ አላስታውስም። እንወጣ ነበር እንገባ ነበር። ብቻ በሆነ ጎን ባዝን በሆነ ጎን ደግሞ በጣም ደስተኛ ነበር።
አዎ በጣም እንወጣ ነበረ። ያው ሳሚያን ቤት ቁጭ ስትል በጣም ተደብራ ስለነበረ እኔም ደግሞ መውጣት ደስ ስለሚለኝ አጋጣሚ ሆኖ ይዣት ላጥ እያልኩኝ እንግዲህ
እና እሱ ጊዜ ነው ለእኔ በጣም ከባዱም ጊዜ ደስ የሚለውም ጊዜ እሱ ነው። እሱ ጊዜ እንደውም በደንብ አግባብቶኛል ብዬ እላለሁ። ከአንቺ ጋር በደንብ ተግባብቼበታለሁ እሱን ጊዜ።
በቃ ዝም በይ ጓደኛ። አሁን ቪዲዮ ልጨርስና ከቪዲዮ በኋላ ታለቅሻለሽ። አንቺስ? ይህ እኮ መልስ አይሆንም ቪዲዮ ነው።
ምንድን ነው ያልሽው? ሳሚያን እያየሁ ነው።
አልታለቅሽ ነበረ። በቃ ጥያቄው ልለፈውና ሌላ ጥያቄ ልጠይቃችሁ። ሳሚ ወይም ስንወጣ ብዙ ጊዜ እኔ ምን ማድረግ ደስ ይለኛል? ምን ባረግስ ደስ ይለኛል? ወይስ አብረን የምናደርጋቸው ነገሮች ምንድን ናቸው?
ከቤት እንወጣለን ወይ መዝናኛ ቦታ እንሄዳለን ወይ ካፌ እንሄዳለን። ከዛ ያለፈ ነገር ብዙም ወይ ደግሞ የሆነ ነገር መግዛት ልብስ ሊሆን ይችላል፣ የሆነ ነገር ገብቶ ማየት እንደዛ አይነት ነገር ነው ብዙ ጊዜ እኛ የምናደርገው። ወይ ሱቅ ውስጥ መሄድ ወይም የሆነ ካፌ ሄደን መጠጣት፣ ሻይ ምናምን ጠጥተን አየር ቀይረን መምጣትን በእንደዚህ አይነት ነው እኔና እሷ ብዙ ጊዜ የምናሳልፈው።
እሺ ለሁለታችሁ ማለት ነው በጣም አናድጃችሁ ባለማወቅ ይሆናል አውቄም ይሆናል አዝናችሁብኝ ግን ለመንገር ፈልጋችሁ ሳትነግሩኝ የቀራችሁት ነገር አለ?
እኔ አዎ፣ መቼ ነው ይሄ?
እንግዲህ ውጣ።
ምንድነው ይሄ? መጀመሪያ ላይ መጀመሪያ ጊዜ የዛሬ ስንት አመት ወደኋላ ማለት ነው። እና አዎ፣ በጣም ወደኋላ ማለት ነው።
ጊዜ ወደኋላ።
በደንብ ሳንግባባ ሳንተዋወቅ የተለያዩ ሰው ታውቃላችሁ፣ የተለያዩ ነገሮች ነበሩ ምናምን እና ብቻ ወሬ ይደርሳል እና እንደዚህ እንደዚህ ተብሏል እኮ፣ እንደዚህ አለ ተብሏል፣ እንደዚህ ተብሏል ምናምን ምናምን ተብሎ የሚደርስ ነገር አለ እና ለምን ምናምን ብዬ በጣም አዘንኩኝ።
አይ ስለማንወደድ
እኮ አዎ፣ እንግዲህ በጊዜው አይደለ?
ግን እኮ አልጠላሽም እኮ።
ብቻ።
ያው ግን ያው ባላሽ ደስ ይለኝ ነበር።
ስለዚህ ማለት ነው ባታይኝ ደስ ካለ።
አይ ግን ከተግባባን ያ ጊዜ ተይው፣ ያ ጊዜ ሳይሆን አሁን ላይ
እኮ እሱ ጊዜ ነው ከዛ ጊዜ በኋላ እኮ በቃ ከዛ በኋላ በደንብ ከተግባባን በኋላ ጸባይን በደንብ አወቀችው።
ያስከፋሽ ነገር አለ?
ላ በፍጹም።
የለም።
የለም። እንግዲህ እሱ ነው ጊዜ ያለ ወይ ብለሽ ካልሽ ጊዜ ድሮም ጊዜ ነው፣ አሁንም ጊዜ ነው።
በቃ ይቅርታ ልበልሽ ወላላ?
ጊዜ
አይ አልፏል። ጊዜ ጊዜ ነው። ስለዚህ ይኖራል ያ ነገርና መጀመሪያ ላይ አንዳንዴ ምንድነው የሆነ ሰውን ሳትግባቢው በሰው አሉባልታ ልትጠይው ወይም ደግሞ መጥፎ አስተያየት ሊኖረው ይችላል። ነገር ግን ያን ሰው ስትቀርቢው ደግሞ ሌላ ማንነት አለው እና ያ ነው እንጂ ከዛ ውጪ ምንም ነገር የለም።
አንቺስ?
እኔማ አንድ ቀን በጣም አናደሽኛል።
መቼ ነው ደግሞ?
መቼ መሰላችሁ? የዛሬ 6 ወር ነው። ጀሚላን ወልዳ ነው።
ሁሉም ቁስል አለበት። እሺ አውሪ።
አጥሚት ሰርቼላት አስቀምጪው ብላኝ ጠዋት ስሄድ ከድነው አገኘሁት። ከዛ ከዛ ጠዋት ርቦኛል አለች። አናድም ያናድዳል አይደለም?
ብዙ ጊዜ ምግብ ሰርታ ታስቀምጥልኝና ብይ ትለኛለች። ከጎን እያለ ሰው አራስ ሆኖ ማን ሰርቶ ያብላን ይባላል። እኔ ደግሞ አንቺም አለሽ እናንተ አላችሁ እና የወለድኩበትን ሰዓት የመጀመሪያም ልጄ እንደመሆኗ መቼም የማረሰው በጣም እኔ እንጃ ሁላችሁም ሀዋም እንደ እናቱ ነው ያረሰችኝ። እውነት ለመናገር ከሆነ ማለት ነው። ምግብ አስቀምጣ እኔ አልበላም።
ስለዚህ ችግሩ አንቺ ጋር ነበር።
አዎ ተናድጄ ነበር።
እና ከስቼ ነበርና በጣም ተናዳ ነበረ። ከሳሽ ስሉኝ በቃ ለምን እሷ እየሰራች እያመጣች እኔ አልበላም፣ ግን ከስቻለሁኝ። ይቅርታ ይቅርታ።
ያንን አጥሚት መጠጥ አልነበረብሽ።
ስሪልኝና
ባየር ላይ ምንድን ነው?
እሺ አሁን ደግሞ ወደ ሌላ ጥያቄ ስናልፍ ሱመያ ሜካፕ ተጠቃሚ ነች?
እኔ እንግዲህ እንደ ጸጉር ቤት ባለሙያነቴ ማለት ነው ሱመያ ሜካፕ ተጠቃሚ አይደለችም። ሜካፕ ተጠቃሚ ብለን የምንላቸው ሰዎች አንዳንዴ ማለትም በተለይ ሜካፕ የሚጠቀም ሰው ብለን የምንለው ሰው ያለ ሜካፕ ከቤቱ የማይወጣ ሰው ማለት ነው ተጠቃሚ ብለን ካለን። ላኪን normal አድርገሽ ወይ የሆነ ነገር ሲኖርብሽ ወይ የሆነ ነገር ላይ በትንሹ ማድረግ ያ ምንም ማለት አይደለም። ሜካፕ ተጠቃሚ ከሚባለው ነገር ሰው ጋር የሚያገናኝ አይደለም። ነገር ግን ሜካፕ ተጠቃሚ ብለን የምንላቸው ያኔ በየቀኑ foundation፣ የተለያዩ ክሬሞችን ከዛ በጣም ብዙ ተደጋጋሚ የሆኑ የሚጠቀሟቸው ነገር ያን ሰው ነው ሜካፕ ተጠቃሚ ነው ብለን የምንለው። ስለዚህ ሱመያ ለእኔ ሜካፕ ከተጠቃሚዎች ውስጥ አይደለችም ነው የምለው።
አይደለው አለች ባለሙያ ላይ ተውሽ። አይዋ እሺ ሱመያ ቅናተኛ ሴት ነች ወይስ አይደለችም?
አይ እንግዲህ
ቅናተኛ ብለን ከምንለው ማንኛውም ሰው በሚወደው ሰው ሁላችንም የሆነ ቅናት አለን በምንወደው ነገር በምንወደው ሰው ላይ እንጂ ቅናተኛ ናት ተብላ ከምትመደበው አይነት ሰው አይደለችም፣ እንደኔ ማለት ነው። መቅናት ባለባት ነገር ላይ ትቀናለች፣ እኔም እቀናለሁ። ሁላችንም ያኔ የተሰጥኦ የተፈጥሮ ቅናት
አይ እንደዚህ ቅናት
ላ እኔ
ታዲያ ከየትኛው ነው የምመደበው? ቅናተኛ ነኝ ወይስ አይደለሁም?
ላ ቅናተኛ ከምትባይዋ ሴት አይደለሽም።
አንቺስ?
ነካ ነካ ከሚያደርጋቸው።
ነካ ነካ ያኔ ብላ ነካ ነካ ከሚያደርጋቸው አብራሪዋ ነኝ ወይስ አይደለሁም?
ለመቅናት የምፈልጊ ግን መቅናት የማትፈልጊ።
እንዴ ምንኛ ነው?
ያ አወዛጋቢ መልስ ነው የሚሆነው።
አይደለም።
ቅናተኛ አይደለም።
ሳይሽ አይደለሽም።
እሺ በቃ እሺ ሱመያን እሺ በአንዳንድ ቃል ግለጿት።
በአንድ ቃል አጠቃለን።
አጠቃላችሁ ሱመያን በአንድ ቃል።
ለእኔ ሱመያን አንድ ቃል ብላችሁ ካላችሁ ለእኔ ምርጥ በሚለው ቃል ጠቅሳታለሁ።
አንቺስ?
ሁለ ነገሬ በሚለው ቃል።
አንድ ቃል ነው እንደ ሁለ ነገሬ?
ሶስት፣ ኧረ ብዙ ነው እንጂ አንድ ቃል ማለት አንድ ቃል ካለ ሀ ናት።
እኮ በየትኛው ቃል ትገልጭኛለሽ?
በቃ በሁሉ ነገሬ በቃ አለቀ። እንዴ ኖር አይደለም እንዴ አንድ ቃል ከየት ይመጣል?
እስከ መጨረሻ ማለት ነው። ቤት ውስጥ ስሆን ምን ማድረግ ያስደስተኛል?
ቤት ውስጥ ስትሆኚ እንግዲህ ቤት ውስጥ ስትሆኚ
ወይም ስንሆን አንድ ላይ ማለት ነው። ቁጭ ስንል
ቡና ትወጃለሽ፣ ቡና መጠጣት ትወጃለሽ።
በቃ
በቃ ሳሚ አንድ ትጠጣለች፣ አንቺ ስድስት።
ቤት ውስጥ ማንኛውም
ኧረ አሁን ከወለድኩ በኋላ ተውኩኝ እኔ።
ኧረ ጧጧት የምታፈይውስ?
አዋረድ እንዴ ሚስጥር እኮ ነው እሱ።
ምስጢር አይደለም። ጧጧት ትጠጣለች።
በጧት ቡና ጠጫለሽ።
ቁርስ ሳይበላ።
ኧረ ከቁርስ በኋላ ነው።
እንዴ እንዴ እያለኝ ትሄዳለች ኩሽና ያው።
ለማንኛውም የዛሬ ጥያቄያችን ይህን ይመስል ነበረ። ሁለቱም አያውቁኝም እንግዲህ።
ኧረ እኔ እንግዲህ ካላወቅኳት የኔን ቪዲዮ በደንብ ስሙና comment ላይ ጻፉልኝ።
ላላ ሁለታቸውም አያውቁኝም። በተረፈ ሁለታችሁንም በጣም ነው የምወዳችሁ። አላ እንደዚሁ እንዳለን ባለንበት ቦታ እንደዚሁ ሳንለያይ የትም እንዴትም ትልቅ ደረጃ ደርሰን
አሜን። በነገራችን ላይ በዚህ አጋጣሚ ማለት ነው ምርጥ ጓደኛ ወይም ጥሩ ጓደኛ ማግኘት በዚህ ሰዓት በጣም አስቸጋሪ ነውና ግን የሰው ልጅ ልብ ትልቅ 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 ልብ ሰጥቶናል እና ሁላችንም ውስጥ አለ። ያንን ትልቅ ልብ ወደ ፍቅር ወደ አንድነት ብንወስደው በጣም ደስ ይላል። በተለይ በስደት ላይ እኔ ለእህቶቻችን ለሁላቸውም የምመክረው ምንድን ነው፣ የሰው ልጅ መዋደድ መፋቀር ያኔ ምንም የማይከፈልበት ነው እና
መዋለድ ቋንቋ ነው ለሁሉም።
አዎ፣ ስለዚህ በምንችለው አቅም ለጓደኞቻችን የእውነተኛ ጓደኛ የማስመሳይ ወይም ደግሞ ለጥቅም ወይም ደግሞ ለተለያየ ነገሮች ሆነን ከምንቀርብ በምንችለው አቅም ንጹህ ጓደኝነት
መዋደድ እውነተኛ ጓደኛ መሆን በቂ ነው ለሰው ልጅ። ምንም አታርጊለት፣
ምንም ዋጋ አያስከፍልሽም።
ንጹህ ሆኖ ያንን ሰው ከቀረብሽው ምንም አታድርጊለት ለዛ ሰው ከምንም በላይ ትልቅ ነገር አድርገሽለታል ማለት ነው።
ልብን ንጹህ ማድረግ ደግሞ ልብን ንጹህ ማድረግ ደግሞ አይከፈልበትም፣ አይገዛም። በተረፈ አገራችን አላህ ሰላም ያድርግልን። በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውይ!